ለጸሎት እንነሣ። አትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ። ወዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ ንሕነ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቤቱ ቅዱስ አምላካችን በቸርነትህ እንድትጠብቀን እንለምንሃለን። ጸሎተ ማርያም እንድገም። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቶ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም። ባርክኒ ቀድስኒ እግዝእትየ ፍትሕኒ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ለአብርሃም ለይስሐቅ ለቅዱስ ኤፍሬም ለሕርያቆስ ለአባ ጊዮርጊስ ጥበቡን የገለጸች እመቤታችን ለእኛም አእምሮውን ጥበቡን ለብዎውን ትግለጽልን። ጾማችን ሱባኤያችን በሰላም ያስፈጽመን፣ ለብርሃነ ዕርገቱ ያድርሰን። ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። በውጭም በሀገር ውስጥም ያሉትን የመንፈስ ቅዱስ ልጆቻችን የሥጋ ዘመዶቻችን በጸሎት አስቡን ያሉትን ሁሉ ያስብልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኃይለ እግዚአብሔር ዐቢይ የማይሠራ ኃጢአት እግዚአብሔር ይፍታ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ ክርስቲያን አለ፣ ሰንበተ አይሁድ አለችና ከዚያ ሲለይ ነው። የክርስቲያን እረፍት ሲላት ነው። ዛሬ በዚህ ሰው ጭራሮ ለቅሞ ውሃ ቀድቶ አንዲቱን ቀን ያከበረ እንደሆነ ቅዳሜ በሰርክ ወጥቶ ሰኞ በነግ ወደ ሲኦል ይወርዳል። ሁለቱን ቀን ያከበረ እንደሆነ ዓርብ በሰርክ ወጥቶ እሁድ ቅዳሜን አርፎ ሰኞ በነግ ወደ ሲኦል ይወርዳል። እንዲህ ሲመላለስ ይኖራል። ኋላ ጌታ የሚመጣው በዕለተ እሁድ ነውና እንደ ወጣ ይቀራል። ከዚህም ኢትስተይ ማየ ዕራቆ ቶስሕ ኅዳጠ ወይነ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዲል ጥቂት ወይን ጠጥቶ እርፍ ብሎ ሳለ እመቤታችን ቀድሞ ከምትመጣበት ሰዓት ቀደም ብላ መጥታ ለምንት ኢወደስከኒ አለችው። ቀድሞ ከምትመጣበት ሰዓት ቀደም ብላ ከመጣች እንዲህ ማለቷ ስለምን ነው ቢሉ የሕሊናውን አርፋ አውቃ ፈጽሞ እንዳረፈ አይታ። ዛቲ ዕለትሰ ዐባይ ይእቲ ወኢይደሉ ይግበሩ ባቲ ወኢምንትኒ እንዲል ይህች ቀን የከበረች ናትና ምንም ምን ስራ ሊሰሩባት አይገባም ብዬ ነው አላት። በከመ ተዐቢ ዛቲ ዕለት እምኵሎን ዕለታት ከማሁ ውዳሴያኒ የዐብዩ እምኵሎን ውዳሴያት እንዲል ተንሥእ ወቁም ውስተ መካነ ግብርከ ዘዘልፍ ትለዋለች። እሱም ተነስቶ በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ መላ ሌሊቱን ሲያመሰግናት አድሯል። ውዳሴ በሰንበተ ክርስቲያን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቢል አንድ ነው፣ ቃለ ጸሐፊ ነው። በዕለተ ሰንበተ ክርስቲያን የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው። ይህ አርዕስት ነው። ነገሩን ተሰመይኪ ፍቅርተ ብሎ ያመጣዋል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ቡርክት እመቤታችን ከሴቶች ተለይተሽ የሥላሴ ባለሟልም ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን ውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
በአጻብዐ እግዚአብሔር የተቀረጹ 10ሩ ቃላት የተጻፉባት ጽላት በውስጧ ያሉባት በወርቅ ለብጠው በግምጃ ጠቅልለው የሚያኖራት ከከበሩ የከበረች ከተለዩ የተለየች ሁለተኛ ክፍል አንቺ ነሽ። አሁን እግዚአብሔር ብዕር ቀርጾ ብራና ዳምጦ የሚጽፍ ሆኖ አይደለም፣ 10ሩ ቃላት በግብር አምላካዊ ተጽፈው ስለተገኙ ነው እንጂ።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
የቀደመ ስሙን፣ የውጣ ምልአተ ንባብ ነው። የቀደመ ስሙን በየ ነገረን። የቀደመ ስሙ ኢየሱስ ነበር። አይሁድ አያድንም ሲሉ ኢየሱስ ብለውታል። አንድም ከስሙ የሚበልጥ ሥጋዌውን በዮድ ፊደል ነገረን። ቀዳሜሆሙ ለአሕዛብ አማሌቅ ቀዳሜ ፍጥረቱ ለእግዚአብሔር ብሂሞት እንዲል።
ዘተሰብአ እምኔኪ ዘእንበለ ውላጤ።
መለወጥ ሳይኖርብሽ ከአንቺ ሰው የሆነ ብሎ ለጌታ ቀጠለ።
ወኮነ ዐራቄ ለሐዲስ ኪዳን።
ለሐዲስ ሕንጻ ለቤተ ክርስቲያን ሰሪ መስራች፣ ለአዲስ ሕግ ለወንጌል ሰሪ መስራች፣ ለአዲስ ምእመን ለመንግሥተ ሰማያት ርስት አስታራቂ ሆነ።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በደሙ ፈሳሽነት ምእመናነ እስራኤልን አነጻቸው። ውሒዝ አለ ክዒው ያላለ ስለምን ነው ቢሉ፣ ክዒው የሚፈሰው በአንድ ወገን ነው፣ ውሒዝ ግን በአራት ወገን ነውና። አንድም የጌታን ደም መላእክት ጌታ በተሰቀለ ጊዜ መላእክት የጌታን ደም በእጃቸው ተቀብለው ረጭተውታል። የዚህን ያህልስ አይደፍሩም ብሎ በጽዋ በብርሃን ጽዋ ተቀብለው በብርሃን መነሳንስ ነዝተውታል። ጽንፍ እስከ ጽንፍ ደርሷል። እነሱ የነዙትስ ጽንፍ እስከ ጽንፍ አይደርስም ብሎ ወነዝኆ በመንኮብያቲሁ ይላል። በአውራ ጣቱ ረጭቶታል። ከሁሉ ደርሷል። ዛሬ ቤተ ክርስቲያን የሚታነጽበት፣ ሥጋ ወደሙ የሚፈተትበት፣ ቃለ እግዚአብሔር የሚነገርበት፣ ታቦት የሚያርፍበት እሱ ባወቀ ደሙ የነጠበበት ነው።
ሰአሊ ለነ ቅድስት። ተሰመይኪ ፍቅርተ ኦ ቡርክት እምአንስት። አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን ውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
10ሩ ቃላት የተጻፉባት ጽላት በውስጧ ያሉባት ከከበሩ የከበረች ከተለዩ የተለየች ሁለተኛ ክፍል አንቺ ነሽ። ከዚህም ጌታ ሙሴን ሕግ ጽፌ የምሰጥህ ነኝና ወደ ደብረ ሲና ውጣ አለው። ሕዝቡን ሰብስቦ ኢትትዋከቱ፣ ግርግር አትበሉ፣ ነገርም ቢኖራችሁ እሊህ ይስሟችሁ ብሎ አሮንና ሖርን ተክቶላቸው ኢያሱን አስከትሎ ወደ ደብረ ሲና ወጣ። ሰባት የእሳት መጋረጃ ነበርና ስድስቱን አልፎ ከሰባተኛው ፊቱን ዙሮ ይነጋገር ጀመር። ስድስቱን ቀን 22ቱን ስነ ፍጥረታት በልቡናው ሲስልበት ሰንብቷል። 40 ቀን ስድስቱን ቀን በልቡናው ሲጽፍበት ሰንብቷል። 34ቱን ቀን ወነበቦ ወነበቦ ይላል። መልአከ ገጹ እየነገረው 570 ቃላትን አጽፎታል። 575ም ይላል። ሁለቱን ጽላት 10ሩን ቃላት አምስቱን በአንድ ወገን አምስቱን በአንድ ወገን አድርጎ በሁለት ጽላት ጽፎ ሰጥቶታል። አንድም ይህስ አይደለም ብሎ ባዜቃው እንደረገፈ መስታወት እንደ ነጭ ወረቀት በአንዱ የተጻፈው በአንዱ የሚያሳይ ነው። ይህም አንድ ቢባል እንጂ ሁለት ሕግ ማለት አይደለም። አሁን ለመነኩሴ ለባሕታዊ ሁለት ዳዊት ሁለት ወንጌል ዮሐንስ ቢኖረው አንድ እንጂ ሁለት እንዳይባል። ከዚህ በኋላ እስራኤል ሙሴን እንደ አምላክ ያዩት ነበርና ቢዘገይባቸው አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ምንተኒ ዘኮነ። ያ ከግብፅ ያወጣን ሙሴ አመሌ አመሌ ሲል በደብረ ሲና ያያት እሳት በልታው እንደሆነ ወደ ግብፅ ሲሄድ ኤርትራ አስጥማውም እንደሆነ፣ ወደ አማቱ ወደ ዮቶር ቤት ሲሄድ አውሬ በልቶት እንደሆነ አናውቅምና እኛን የሚጠብቁን ጠላቶቻችንን የሚበቀሉልን በፊት በፊታችን የሚሄዱ ጣዖታት ስራልን አሉት። እሱም እምቢ ያልኳቸው እንደሆነ እስራኤል ቁጡዓን ናቸው፣ በእሳት አቃጥለው በድንጋይ ወግረው ይገሉኛል ብሎ ከግብፅ ያወጣችሁትን ወርቁን ብሩን ስጡኝ አላቸው። እስራኤል መፍቀርያነ ንዋይ ናቸውና ነግ ሳልስት ሲሉ ወንድሜ ሙሴ ይመጣል፣ እኔም ከክደት እድናለሁ ብሎ ብር ወርቅ ያስወድዳቸው የነበረ ሰይጣን አስጠልቷቸው ሁላቸውም ወርቃቸውን ብራቸውን እያመጡ ሰጡት። ጉድጓድ አስምሶ እሳት አስነድቶ ከዚያ ላይ ጣሉት አላቸው። እሳት በላው ብዬ አመካኛለሁ ብሎ ቢጥሉት ቀንድና ቀንዱ የወርቅ፣ ወገቡ የብር፣ ጅራቱ የሐር ጉፍላ ምስል አስነሳባቸው። ይህስ ምታት ይመስላል ብሎ ተድበልብሎ ቆመ። ካልቀረስ ብሎ ወሰበኮ ይላል ጠበብተ ጣዖቱን አስጠርቶ ሁለት እጓላተ ላህም አስነስቶላቸዋል። እሉ እሙንቱ እስራኤል አማልክቲክሙ ዘአውጽኡክሙ እምድረ ግብፅ ወሎሙ ስግዱ አላቸው። ዳግመኛ ዮም በዓለ እግዚእ ጌሠም በዓለ እግዚእ እያለ በፍና ተሳልቆ አዋጅ ይነግር ጀመር። ጌታ ይህን አይቶ ሙሴ ሙሴ አበሱኒ ሕዝብከ ወአሮን እኁከ አለው። ጠብ በዚህ ጊዜ የተጀመረ ይመስላል። ሕዝቤ ይላቸው የነበረውን ሕዝብከ አለ። አባት ከልጁ ጋር ሲጣላ ያ ልጅሽ እንዲህ አደረገኝ እንዲላት እንዲወልደው ሲያውቀው፣ ኅድገኒ እዕስዮሙ ለህልው ሕዝብከ፣ ተወኝ አትማልደኝ፣ አንተን ከዚህ በሚበልጥ ሕዝብ ልሹምህ እነሱን ላጥፋቸው አለው። እምትዕስዮሙ ለህልው ሕዝብከ ጠስየኒ እመጽሐፈ ሕይወት ዘጸሐፍከኒ፣ እነሱን ከምታጠፋቸው እኔን ከደብዳቤ ፋቀኝ ከልቡና አውጣኝ አለው። አሁን ሊያጠፋቸው ወዶ አይደለም፣ እንዲመክራቸው እንዲያስተምራቸው ብሎ ነው እንጂ። እንግዲያስ ካዘንክላቸው ወርደህ ስራ ቅጣ አለው። ኢያሱን አስከትሎ ከእግረ ደብር ሲሄድ እስራኤል ለጣዖቱ መሥዋዕት ሰውተው መሥዋዕተ ጣዖቱን በልተው ሲዘፍኑ፣ ሲያጨበጭቡ፣ ሲሰግዱ፣ ሲረበረቡ ኢያሱ ሰምቶ ምንተ እሰምዕ ድምፀ ጸባኢት እለ ይትኄየሉ ለቀርን፣ ምን የአርበኛ ድምፅ እሰማለሁ? አርበኛ ገሎ ሰልቦ ሲያፈክር ሲያገር እሰማለሁሳ አለው። አኮ ድምፀ ጸባኢት አላ ድምፀ ፋይሉ ለወይን፣ የአርበኛ ድምፅ አይደለም፣ እስራኤል ያልፈላ ጉሽ ጠጥተው የሆነውን ያልሆነውን ይቀባጥራሉ እንጂ አለው። ያልረባ ጣዖት አምልከው ሲል ነው። ቢሰግድ ሲሰግዱ፣ ቢደርስ ሲሰግዱ ሲረበረቡ አገኛቸው። ቢደነግጥ ሁለቱ ጽላት ከእጁ ወድቀው ወድቀው ተሰበሩ። አንድም በአንዱ ጽላት አንዱን ጣዖት፣ በአንዱ ጽላት አንዱን ጣዖት ቢመታው ሁሉም ተሰበረ። ያንን አስፈጭቶ አስደቅቆ እንደ አንገረብ እንደ ቀሃ ካለ ወንዝ አስበጥብጦ ሌዋውያንን ሰይፍ አስመዝዞ ጠጡት አላቸው። እነሱም ሲያንቃቸው ሲጨንቃቸው ቢጠጡት የጣዖት ፍቅር ያለበት ከግንባሩ እንደ ለምጽ እየሆነ ወጣበት። ከዚያ በኋላ አባት ለልጁ ልጅ ለአባቱ አይዘን ብሎ 3000 ሰው አስፈጅቷል። እነሱን ካስፈጀ በኋላ ከእንግዲህ በኋላ ጣዖት ማምለክ ተጀመረ። እንደምን ላድርግ ብሎ ወደ እግዚአብሔር ቢያመለክት ቀድሞ እንዳሳየሁህ አድርገህ ቀርጸህ ውጣ አለው። ቀርጾ ቢወጣ 10ሩ ቃላት በግብረ አምላካዊ ተጽፈው አግኝቷል። ይህም ምሳሌ ነው። የቀድሞቹ ጽላት የአዳም ሁለት መሆናቸው የነፍስ የሥጋው፣ የኋሎቹ ጽላት የእመቤታችን ሙሴ ከቀረጻቸው ጽላት 10ሩ ቃላት በግብረ አምላካዊ ተጽፈው እንደተገኙ ከእመቤታችንም ክርስቶስ እንበለ ዘርእ እንበለ ሩካቤ የመወለዱ ምሳሌ።
ቀዲሙ ዜነወነ በየ ውጣ እንተ ይእቲ ቀዳሚ ስሙ ለመድኃኒነ ኢየሱስ ክርስቶስ።
የቀደመ ስሙን በየ ነገረን። ውጣ ምልአተ ንባብ ነው። የቀደመ ስሙ ኢየሱስ ነው። ኢየሱስ ማለት መድኃኒት ማለት ነው። አይሁድ አያድንም ሲሉ ኢየሱስ ብለውታል።
ዘተሰብአ እምኔኪ ዘእንበለ ውላጤ።
መለወጥ ሳይኖርብሽ ካንቺ ሰው የሆነ ብሎ ለጌታ ቀጠለ።
ወኮነ ዐራቄ ለሐዲስ ኪዳን።
ለአዲስ ሕግ ለወንጌል መሪ ሰሪ፣ ለአዲስ ሕንጻ ለቤተ ክርስቲያን ሊቀ ካህናት ለአዲስ ርስት ለመንግስተ ሰማያት አስታራቂ ሆነ።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በደሙ ፈሳሽነት በደሙ መፍሰስ ምእመናነ እስራኤልን ምእመናነ አሕዛብን አነጻቸው። ክዕው ያላለ ውሒዝ ያለ ስለምን ነው ቢሉ፣ ክዕው የሚፈሰው በአንድ ወገን ነው፣ ውሒዝ ግን በአራት ወገን ነውና። አንድም ጌታ በተሰቀለ ጊዜ መላእክት የጌታን ደም በእጃቸው ረጭተውታል። የዚህን ያህልስ አይደፍሩም ብለው በብርሃን ጽዋ ተቀብለው በብርሃን መነሳንስ ነስተውታል። ጽንፍ እስከ ጽንፍ ደርሷል። እነሱ የረጩትስ ጽንፍ እስከ ጽንፍ አይደርስም ብሎ ወነዝኆ በመንኮብያቲሁ ይላል። በአውራ ጣቱ ረጭቶታል። ከሁሉ ደርሷል። ዛሬ ቤተ ክርስቲያን የሚታነጽበት፣ ሥጋ ወደሙ የሚፈተትበት፣ ታቦት የሚያርፍበት፣ ቃለ እግዚአብሔር የሚነገርበት እሱ ባወቀ ደሙ በነጠበበት ነው።
ሰአሊ ለነ ቅድስት።
በደሙ ፈሳሽነት ምእመናነ እስራኤልን ካነጻቸው ልጅሽ እመቤታችን ጽንዕት በድንግልና ስርጉት በቅድስና ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኵሎ ጊዜ።
ሁልጊዜ ንጽሕት የምትሆኚ አምላክን የወለድሽ እመቤታችን፣ ስለዚህ ሁላችን እናከብርሻለን፣ እናገንሻለን።
ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ቸር ሰው ወዳጅ ከሚሆን ልጅሽ ይቅርታን እናገኝ ዘንድ ወደ አንቺ እንለምናለን። አንድም ዓይነ ልቡናችን ወደ አንቺ እናቀርባለን፣ ከመሮጥ ማንጋጠጥ እንዲሉ።
ታቦት በወርቅ ልቡጥ እምኵለሄ።
በውስጥ በአፍአ የተለበጠ ታቦት።
ዘግቡር እምዕፅ ዘኢይነቅዝ።
ሸምሸር ሰጢን ከሚባል ከማይነቅዝ እንጨት የተሰራ ታቦት።
ይትሜሰል ለነ ዘእግዚአብሔር ቃለ።
የእግዚአብሔር አካላዊ ቃልን ይመስልልናል። አንድም ይትመሰል ለነ የእግዚአብሔር አካላዊ ቃልን ይምሰልልን።
ዘኮነ ሰብአ ዘእንበለ ፍልጠት።
መለወጥ ሳይኖርበት ካንቺ ሰው የሆነ።
ወኢውላጤ መለኮት ንጹሕ ዘአልቦ ሙስና።
በባህሪው መለወጥ የሌለበት መለኮት።
ዘዕሩይ ምስለ አብ።
በባህሪው ከአብ ጋር የሚተካከል።
ወቦቱ አብሰራ ለንጽሕት።
ወቦቱ አብሰራ ለንጽሕት ምሳሌውን በዕፅ ዘኢይነቅዝ ነገራት። አንድም ድኅረ ዓለም ከእመቤታችን እንበለ ዘርእ እንበለ ሩካቤ መወለዱን 10ሩ ቃላትን በግብረ አምላካዊ ጽፎ በማርወሩ ነገረን።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
በልዩ ጥበቡ ዘር ምክንያት ሳይሻ እንደኛ ሰው ሆነ። በልዩ ጥበቡ አለ። ይህን ዓለም ከፈጠረበት ጥበቡ ይህን ዓለም ያዳነበት ጥበቡ ይበልጣልና።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ ዘተሰብአ እምኔኪ ዘእንበለ ርኵስ።
አደፍ ርኩስ ሳይኖርብሽ ካንቺ ሰው የሆነ።
ደመረ መለኮቶ።
ደሚሮ እንደማለት ያለ ነው። ስጋውን ከመለኮቱ ጋር አዋህዶ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር ቃል።
በአጻብዐ እግዚአብሔር በተፈጠሩ ኪሩቤል አምሳል የተቀረጹ ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። አንድም በአርአያ ኪሩቤል አምሳል የተቀረጹ የሙሴ ጽላት የሚጋርዷት ጽላት አንቺ ነሽ። አንድም በአርአያ ሱራፌል የተቀረጹ የሰሎሞን ኪሩቤል አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ንጽሕት እመቤታችን አካላዊ ቃል ያለመለወጥ ካንቺ ሰው የሆነ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
የጊዜውን የዘገየውን የውስጡን የአፍአውን ኃጢአት የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
የውስጡን የአፍአውን የጊዜውን የዘገየውን ኃጢአት ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሃቤ ሕይወት ለኵሉ ዓለም።
ለሁሉ ሕይወት መድኃኒት የሚሆን ኅብስትን ይዘሽ የተገኘሽ መሶበ ወርቅ አንቺ ነሽ። ከዚህም ሸምሸር ሰጢን ከሚባል እንጨት መሶበ ወርቅ ስራ ብሎታል። ወግሉ ባቲ ቆጽለ ወርቅ፣ ወርቁን እንደ ቅጠል አሳስተህ በውስጥ በአፍአ ለብጠው፣ ጊዜ ሳትወስን ጎሞር ሙሉ መና መልትዐ አኑር ብሎታል። እምሰማይ ማለቱ ከሰማይ መውረዱን ሲያይ ነው እንጂ መገኛውስ ከውቅያኖስ ነው። መገብተ ደመናት ደመናውን ይዘረጋሉ። መገብተ ማያት ውሃውን እየቀዱ በደመናው ያፈሳሉ። መገብተ ነፋሳት በነፋስ ወደልጋል ጭነው በነፋስ አውታር ይዘው ወደ ላይ ያወጡታል። መልኩ እንደ በረድ ነጽቶ ጣዕሙ እንደ ማር ወለላ ሆኖ መጠኑ ድንብላል ድንብላል ያህል ሆኖ ይወርድላቸው ነበር። ለልማዱ መና አንድ ቀን ሲያድር ይለውጣል። ይህ ግን ጌታ ሰው እስኪሆን ድረስ ሳይለውጥ መልኩ ሳይዳብስ ተገኝቷል። ጌታ ሰው በሆነ ጊዜ ግን ከዚህ ደረሰ አልተባለም። አማናዊ መና ተካውላችሁ ሲል።
ሰአሊ ለነ ቅድስት።
መና ኅቡእ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ።
ዘወትር ብርሃንነት ያለውን ይዘሽ የተገኘሽ ተቋመ ወርቅ አንቺ ነሽ። ከዚህም ተቋምን ወትገብራ መክሊተ ወርቅ ብሎታል። ግበራ ሲለው ነው። መያዣ አብጅለት፣ መግጠሚያ ስራለት፣ መካከሉን እንደ ሙቀጫ ፈልፍለው፣ ከታች ዝቅ ብለህ አንድ መሸቢያ አዙረህ ሁለት አዕጹቅ አውጣለት። ከዚያ ከፍ ብለህ አንድ መሸቢያ አዙረህ ሁለት አዕጹቅ አውጣለት። ከዚያም ከፍ ብለህ ደግሞ አንድ መሸቢያ አዙረህ ሁለት አዕጹቅ አውጣለት። መካከሉን ስረወጥ አድርገው። መካከሉን ስረወጥ አድርገው። ሰባት ምንባረ ፈትል አድርግበት። በመካከሉ ያለው ለሁሉ እንዲተርፍ አድርግ ብሎታል። ሙሉ ገንቦ ሙሉ ዘይት አድርገህ በአዜብ በኩል አኑር ብሎታል። በዚያ ጨለማው ይጸናልና። ይህ ምሳሌ ነው። ተቋም የዚህ ዓለም ሶስት መሸቢያ የሥላሴ ተቋም በሶስቱ መሸቢያ ጸንቶ እንዲኖር ይህ ዓለም በሥላሴ ጸንቶ የመኖሩ ምሳሌ። ስድስቱ አዕጹቅ የስድስቱ ዕለታት፣ መሃሉ የዕለተ ረቡዕ፣ በመካከል የገባው ዘይት ለስድስቱ ሁሉ እንዲተርፋቸው ስድስቱ በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትም ለስድስቱ ዕለታት የማብራታቸው ምሳሌ። አንድም ተቋም በመላው የእመቤታችን አዕጹቅ የምእመናን ዘይት የመንፈስ ቅዱስ አዋሃጅነቱን እንጂ ቅብነቱን አይሻም።
ዘውእቱ ብርሃኑ ለዓለም።
ይኸውም የዓለም ብርሃን የሚሆን ነው።
ብርሃን ዘእምብርሃን።
ከብርሃነ አብ የተገኘ ብርሃን ወልድ።
ዘአልቦ ጥንት።
በዚህ ጊዜ ተገኘ የማይባል።
አምላክ ዘእምአምላክ።
ከባሕርይ አምላክ የተገኘ የባሕርይ አምላክ ወልድ።
ዘበአማን።
ዘበአማን አለው። ጌትነቱ እንደ ነገስታት በጉልበት፣ እንደ ጣዖታት በሐሰት፣ እንደ ካህናት በሀብት አይደለምና።
ዘተሰብአ እምኔኪ ዘእንበለ ውላጤ።
መለወጥ ሳይኖርብሽ ካንቺ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ወደዚህ ዓለም በመምጣቱ በሞት ጥላ በክደት ጨለማ ለነበርን ብርሃኑን ሰጠን።
ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ወአርትዐ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ ቅዱስ።
በልዩ ጥበቡ እግረ ልቡናችንን ወደ ወንጌል አቀናልን።
ሰአሊ ለነ ቅድስት።
በልዩ ጥበቡ እግረ ልቡናችንን ወደ ወንጌል ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
ፍሕመ እሳትን የተሸከምሽ ማዕጠንተ ወርቅ አንቺ ነሽ። ከዚህም ማዕጠንተ ወርቅን ስራ ብሎታል። ቁመቱን አቆልቋዩን 2 ክንድ፣ ቁመቱን ክንድ ከስንዝር፣ ውርዱን ክንድ ከስንዝር አድርገው ብሎታል። መያዣ አብጅለት፣ ሁለት ቀንድ አውጣለት። ሉድ ሰንዱል የሚባል ነጭ ዕጣን አኑር። በበትረ ወርቅ ፍሙ ወርቁን እንዳይሰማው በበትረ ወርቁ ፈጥነህ አሻት ብሎታል። ይህም ምሳሌ ነው። ማዕጠንት የእመቤታችን፣ ፍህም የጌታ፣ ዕጣን የመለኮት፣ በትረ ወርቅ የመንፈስ ቅዱስ፣ ያነጻ የከፈለ መንፈስ ቅዱስ ነውና።
ቡሩክ ዘነሥአ እመቅደስ።
ቡሩክ አብ ከአብርሃም የነሳት መቅደስ አንቺ ነሽ። መቅደስ አለው አብርሃምን ማኅደረ እግዚአብሔር ነውና። አንድም ቡሩክ አሮን ከቤተ መቅደስ የነሳሽ አንቺ ነሽ። በዚያን ዘመን እስራኤል ኃጢአት ሰሩ። አባር ቸነፈር እየተነሳ ይፈጽማቸው ጀመር። እስራኤል ሙሴን ከእኛ ኃጢአት ከእግዚአብሔር ምሕረት ይቅርታ አይታጣምና ወደ እግዚአብሔር አመልክትልን አሉት። ወንድምህ አሮን ማዕጠንተ ወርቅ ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ይጠናቸው ብሎታል። ሕሙማኑን በአንድ ወገን ድውያኑን በአንድ ወገን አድርጎ ቢያጥናቸው የሕሙማኑ ደዌ ወደ ድውያኑ የማይተላለፍ ሆኗል። ቀድሞ ይተላለፍ ነበር ቢሉ አዎን ይተላለፋል። ዛሬ ግን በንስሐ የምንድን ሆነናል።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
የጊዜውን የዘገየውን የውስጡን የአፍአውን ኃጢአት የሚያስተሰርይልን።
ዘውእቱ ዘእግዚአብሔር ቃል።
ይኸውም የእግዚአብሔር አካላዊ ቃል ነው።
ዘተሰብአ እምኔኪ።
ይኸውም ከአንቺ ሰው የሆነ የእግዚአብሔር አካላዊ ቃል ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ራሱን ለአባቱ የተወደደ ያማረ የሰመረ መስዋዕት አድርጎ ያቀረበ።
ሰአሊ ለነ ቅድስት።
ራሱን ለአባቱ የተወደደ መስዋዕት አድርጎ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ወለድኪ ለነ ዘእግዚአብሔር ቃለ።
የእግዚአብሔር አካላዊ ቃልን የወለድሽልን መልካም ማዕረግ እመቤታችን ተፈሥሒ ደስ ይበልሽ።
አንቲ ውእቱ ጽጌ መዓዛ ሠናይ።
መዓዛ ሠናይ ያለው ጽጌን ይዘሽ የተገኘሽ አንቺ ነሽ። ጽጌ እሷ መዓዛ ሠናይ ልጇ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር የተገኘች። ስር ለልማዱ ወደ ላይም ወደ ታችም ይዘምታል። ወደ ላይ እሴይ፣ ወደ ታች ኢያቄም፣ ጉንዱ ዳዊት ነው።
ሰአሊ ለነ ቅድስት።
መዓዛ ሠናይ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ውሃ ሳያጠጧት፣ ሳይተክሏት ውሃ ሳያጠጧት ለምልማ አብባ ዘውግ ለውዝ አፍርታ የተገኘች የአሮን በትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
እንበለ ዘርእ እንበለ ሩካቤ ሰው የሆነ ጌታችንን መድኃኒታችን ኢየሱስ ክርስቶስን የወለድሽልን እመቤታችን አንቺም እንደሷ ነሽ አለ።
ከዚህም ደቂቀ ሮቤል በሙሴ፣ ደቂቀ ቆሬ በአሮን በጠላትነት ተነሱባቸው። ደቂቀ ሮቤል የአንድ ሽማግሌ ልጆች ክህነት ከምስፍና አንድ አድርገው ሹመት አይገባንም ብለው በሙሴ ተነሱ። ደቂቀ ቆሬ እኛስ የካህኑ የሌዊ ልጅ አይደለንም፣ ክህነት አይገባንም ብለው ተነሱ። እኛ በሙሴ ዳኝነት የአሮንን ክህነት እኛ እጅ እናደርጋለን፣ የሙሴን ምስፍና እናንተ በእኛ ዳኝነት እጅ ታደርጋላችሁ ብለው ተማከሩ። የካህን ምክር የቄስ ምክር ነውና ሄዱ። ከሙሴ ሂደው ሙሴ ሙሴ፣ ይህ ወንድምህን ማልደን፣ እኛ ምን ሹመት በተርታ ስጋ በገበታ ነውና እኛ ምንሾም ሹመቱን ይልቀቅልን አሉት። እሱ የተሾመው ከእግዚአብሔር አግኝቶ ነውና እናንተም ከእግዚአብሔር አግኝታችሁ ተሾሙት አላቸው። እነሱም ከእግዚአብሔር እንዳላገኙ ታውቀው ቁና ቁና የሚያክል ማዕጠንታቸውን አሰርተው ልብሰ ተክህኗቸውን ለብሰው ቁና ቁና ዕጣናቸውን ይዘው ሊያጥኑ 150 ሆነው 250 ሆነው ሊያጥኑ ገቡ። ሲያጥኑ ጢሰ ክጣሬው ቢነካቸው ልብሰ ተክህኖውን ሳይነካ እነሱን አመድ አድርጓቸዋል። አንድም እሳት ከሰማይ ወርዶ በልቷቸዋል። ጌታ አሮንን ካህናቱ ልብሱ አልባሳቱ ታምራት የተደረጉባቸው ነውና ከንጹሕ ቦታ አኑር አለው። ማዕጠንተ ወርቁን የደብተራ ኦሪት መጫሪያ አድርገው አለው። አመዱን እያወጣ አፍስ ብሎታል። እየወጣ ሲያፈስ ዳታንና አቤሮን ማን ተሾመ ማን ተሻረ እያሉ ብቅ ጥልቅ ሲሉ ለተኀጦሙ ምድር ብሎ ቢባርካት ምድር ተከፍታ አስጥማቸዋለች። ቆሬም ነገር ለማቅናት ሂዶ ነበርና ከዚያው ሰጥሞ ቀርቷል። የተረፉት ዘወትር ኃጢአታችን ወደ እግዚአብሔር እያዘከሩ የሚያጠፉን እኒህ ሙሴ አሮን አይደሉም ብለው ድንጊያ ድንጊያቸውን ይዘው ሊወግሯቸው ሄዱ። ሸሽተው ከደብተራ ኦሪት ገቡ። የብርሃን ድንኳን ተጋርዶ አድኗቸዋል። ይህስ ፈጣሪያቸው ነው ብለው ተመልሰዋል። ጌታ ሙሴ አሮንን እስከ መቼ ድረስ እንደዚህ ሸሽታችሁ ትኖራላችሁ? ወንድምህ አሮን የካህናቱን በትር ያሰብስብና የእሱንም ጨምሮ ከቤተ መቅደስ አስገብተህ ስትጸልይበት እደር። ከዚያ ምልክት የተገኘበት ክህነት ከቤቱ ያውጣ አለው። የካህናቱን በትር አሰብስቦ የአሮንንም ጨምሮ በቀዳማይ ሰዓተ መዓልት አግብቶ ሲጸልይበት አድሮ በቀዳማይ ሰዓተ ሌሊት ቢያወጣው የአሮን በትር ቤተ መቅደስ በገባች በ12 ሰዓት ሳይተክሏት ውሃ ሳያጠጧት ለውዝ ገውዝ አፍርታ ተገኝታለች። እመቤታችንም ቤተ መቅደስ በገባች በ12 ዓመት ጌታችን ኢየሱስ ክርስቶስን ይዛ ተገኝታለችና ከማሃ አንቲኒ አለ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር ሆይ ከቅዱሳን ይልቅ ላንቺ ማማለድ ይገባል። ትለምኝልን ዘንድ ላንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው ሊቃነ ጳጳሳት አይለምኑልህም ትይኝ እንደሆነ ከሊቀ ጳጳሳት አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ከነቢያትም ትከብሪያለሽ አለ፣ ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ከኪሩቤል ከሱራፌል በላይ የመወደድ የመፈራት የባለሟልነት ግርማ አለሽ። መፈራት በአጋንንት በመናፍቃን ዘንድ ነው። መወደድ በምዕመናን ዘንድ ነው። ባለሟልነት በሥላሴ ዘንድ ነው።
ወፈድፋደ ትከብሪ እምነቢያት።
ከነቢያትም አንቺ ትበልጫለሽ አለ፣ ትከብሪያለሽ አለ፣ ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል። አንቲ በአማን ምክሐ ዘመድነ።
በእውነት አንቺ የባሕርያችን መመኪያ ነሽ።
ወሰአሊተ ሕይወተ ለነፍሳቲነ።
ለነፍሳችን ሕይወትን የምትለምኝልን።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከጌታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን።
ያጽንዐነ በርትዕት ሃይማኖት።
በጸናች በቀናች ሃይማኖት ያጸናን ዘንድ፣ አንድም እሱ በወደደው በተዋሕዶ ሃይማኖት ያጸናን ዘንድ። ሃይማኖቴ ጠማማ ነው፣ አባቴ ታናሽ ነው የሚል የለምና።
ውስተ አሚነ ዚአሁ።
አንድነቱን በማመን አጽንቶ፣ ሶስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ።
ይጸግወነ ሣህሎ ወምሕረቶ።
ይቅርታውን ቸርነቱን ያድለን ዘንድ።
ይስረይ ኃጢአተነ በብዝኃ ምሕረቱ።
በቸርነቱ ብዛት ኃጢአታችንን ይቅር ይለን ዘንድ።
ሰአሊ ለነ ቅድስት።
በቸርነቱ ብዛት ኃጢአታችንን ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ክብርት፣ ጽንዕት፣ ልዩ ሲል ነው። ንጽሕት አለ ሴቶች ከነቢብ ቢነጹ ከሐልዮ፣ ከሐልዮ ቢነጹ ከነቢብ፣ ከነቢብ ቢነጹ ከገቢር አይነጹም። እሷ ግን ንጽሕት ከሐልዮ፣ ንጽሕት ከነቢብ፣ ንጽሕት ከገቢር ናትና። ክብርትም አለ ሴቶች ቢከብሩ ጻድቃን ሰማዕታትን ስለወለዱልን ነው። እሷ ግን እመ አምላክ ወላዲተ አምላክ ተብላ ትከብራለችና። ጽንዕትም አለ ሴቶች ቢጸኑ እስከ ጊዜ ተፈትሖ ማኅፀን ነው። እሷ ግን ጽንዕት ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ጽንዕት ናትና። ጽንዕት ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ አስተካክላ የተገኘች ከእሷ ሌላ የለምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፈውአ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ እንኳን በእሷ በጻድቃን በሰማዕታት የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ ይህንንም ሲጨርስ በያዘችው ብርሃነ መስቀል ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። በበነጋው ይገናኛሉ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይቆያል።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ቃለ ሕይወት ያሰማልን፣ ጥበቡን ጸጋውን ያድለን። የእመቤታችን በረከቷ በሁላችን ላይ ይደርብን። ሀገራችን በጽኑ ሰላም ይጠብቅልን። በሀገር ውጭም በሀገር ውስጥም ያሉትን የማህበሩን አባላት ሁሉንም ሕዝበ ክርስቲያን ይጠብቅልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ ከማሁ በምድር። ሲሳየነ ሲሳየነ ዘለለ ዕለትነ ሀበነ ዮም። ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ። ኃይለ እግዚአብሔር ዐቢይ ማእሰረ ኃጢአት እግዚአብሔር ይፍታ። አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብህንሳ። ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን።
ሕርያቆስ ማለት ጎህ ማለት ነው። አሁን በውስጡ አብ ጎህ፣ ወልድ ጎህ፣ መንፈስ ቅዱስ ብሎ እንዲያመጣው ጎህ በቀደደ ጊዜ ብርሃኑ ጽንፍ እስከ ጽንፍ ይደርሳል። የእሱም ትምህርቱ ጽንፍ እስከ ጽንፍ ደርሷልና። አንድም ሕርያቆስ ማለት ብርሃን ማለት ነው። በትምህርቱ የሰውን ልቡና ብሩህ ያደርጋልና። ወአብርሃ ለበርበረ ማርቆስ በብርሃኑ እንዲል። አንድም ሕርያቆስ ማለት ፀሐይ ማለት ነው። አሁን በውስጡ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ብሎ እንዲያመጣው።
አንድም ሕርያቆስ ማለት ንህብ ማለት ነው። ንህብ ከብዙ እንዲቀብስ እሱም ከብሉይም ከሐዲስም እየጠቀሰ ተናግሯልና። አንድም ሕርያቆስ ማለት ረቂቅ ዘእምረቂቃን ማለት ነው። ምስጢረ ሥላሴን እያራቀቀ ተናግሯልና። ይህንማ ሊቃውንቱስ ተናግረውት የለም ቢሉ ማን እንደሱ ሲል ነው። አንድም ሕርያቆስ ማለት እግዚእ ዘኀረዮ ማለት ነው። ለሹመት ተመርጧልና። ልዑክ አገልጋይ ማለት ነው። ለሹመት ተመርጧልና እግዚእ ዘኀረዮ እንዲል። አንድም ሕርያቆስ ማለት ኅሩይ እምኤጲስቆጶሳት ማለት ነው። ለሹመት ተመርጧልና እግዚእ ዘኀረዮ እንዲል። ይህችን ብህንሳ ብዙ ጊዜ ስመ ተፋልሶ አግኝቷታል። ቀድሞ መህኑፍ በኋላ መርጋዲያን ተብላለች። ቅድመ ትሰመይ አርጋድያ ወድኅረ መኑፍ እንዲል። ይህችውም እንደ ዘጌ፣ እንደ ቆሬጣ፣ እንደ ቀንጠፋሜ የወንድ ማህበር ያነሰባት የሴት ማህበር የበዛባት 1000 መነኮሳት፣ 2000 መነኮሳያት፣ 10000 መነኮሳት፣ 20000 መነኮሳያት ያሉባት ሀገር ነበረች። አባ ሕርያቆስ በእነዚያ ላይ ተሹሞ ነበር። በጥቂትም በብዙም ማህበር ላይ መሾም ልማድ ነውና። አባ ሆር፣ አባ ኤስድሮስ በሺ በሺ፣ አባ አሞን በ3000፣ አባ ሰራቢዮን ሰራጲዮን ይላል በእልፍ መነኮሳት ተሹመው ይኖሩ እንደነበር። ሐዋርያት በጥንተ ስብከት ስርዓት ሰርተዋል። የተማረ ግብረ ገብ ይሾም ብለዋል። ሁሉንስ አስተባብሮ አስተካክሎ የያዘ አይገኝም ብለው የተማረ ከሆነ ግብረ ገብም ባይሆን ይሾም ብለዋል። በትምህርቱ መናፍቃን ሲመጡ ተከራክሮ ይረታል፣ በጸሎቱ ምእመናንን ይጠብቃል፣ ስራውን እያደር ይሰራዋል ብለዋል። ደግሞ ግብረ ገብ ከሆነ የተማረም ባይሆን ይሾም ብለዋል። በጸሎቱ ምእመናን ይጠብቃል፣ በጸሎቱ ምእመናን ይጠብቃል፣ ትምህርቱን እያደር ይማረዋል ብለዋል። ይህም አባ ሕርያቆስ ያልተማረ ግብረ ገብ ነውና በዘመኑ የነበሩ ምእመናን ግብረ ገብነቱን አይተው ሹመውታል። እሱም ግብረ ገብ ነውና ስርዓት ያጸናባቸዋል። ይጠሉታል፣ ይነቁታል። ይህ ደንቆሮ ጨዋ በእኛ ላይ ሰልጥኖ ሊኖር ነው፣ ከመጠምጠም ትምህርት ይቅደም እንዲሉ ከመማርማ ትምህርት ከሹመትማ ትምህርት አይቀድምም፣ እኛን አስተምራለሁ ከማለት ይልቅ ለራሱ አይማርም እያሉ ይጠሉታል፣ ይንቁታል። እሱ ግን ወቀውም ዮም በትሕትና ወፍቅር ብሎ የሚያመጣው ነውና እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው፣ እንዳሙኝ ልማቸው ሳይል ይህንን ሁሉ ታግሶ ይመክራቸው ያስተምራቸው ነበር። ትምህርቱስ ምን ነበር ቢሉ ቅዳሴ ሐዋርያትና ቅዳሴ እግዚእ። ከዕለታት አንድ ቀን የሚሽሩበት ምክንያት ሲሹ አባታችን ቀድሰህ አቁርበን አሉት። ጨዋ ነው አይሆንለትም፣ በዚህ ምክንያት እንሽረዋለን ብለው እሱም ስለ ትሕትና ወንድሞቼ የኔን ነገር ታውቁታላችሁ፣ እንደምን አድርጎ ይሆንልኛል አላቸው። የሰው ሹመት ይዞ ያዋጣል አይሆንም፣ ቀድሰህ አቁርበን አሉት። እምቢ ሲሉት ጊዜ ቀድሶ ሊያቆርባቸው ቅዳሴ ገባ። ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ቅዳሴ ገባ። እንዲህ ያሉበት ቀንስ ምን ቀን ነበር ቢሉ ለእመቤታችን ከ33ቱ በዓላት አራት አበይት በዓላት አሏት። አራቱ አበይት በዓላትስ ማን ማን ናቸው ቢሉ የሰኔ ማርያም፣ የነሐሴ ፍልሰታ፣ የጥር ዕረፍታ፣ የየካቲት ኪዳነ ምሕረት። የየካቲት ኪዳነ ምሕረትንስ በሀገራችን እንጂ በሀገራቸው አያውቋትም ብሎ የግንቦት ልደታ። ልጇ የልጇ ወዳጅ እመቤቴ ከበዓላትሽ ሁሉ ማንን ትወጃለሽ አላት። ሁሉንም እወዳለሁ፣ ነገር ግን ሁሉንም እወዳለሁ፣ ከዚያው ይልቅ የተወለድኩበትን እወዳለሁ። ከብርሃን ወደ ጨለማ ከጠባብ ወደ ሰፊ የወጣሁበት ነውና። ዳግመኛ እናት አባቶቼ ልጅ አጥተው ሲኖሩ እኔን አግኝተው ደስ ብሏቸዋልና የእናት የአባቴ ደስታ የኔ ደስታ ነውና ብለዋለች። አንድ ባይታዊም ጠይቋት ይህንኑ መልሳለታለች። ይኸውም በአክሱም መጽሐፈ ታሪክ ይገኛል። ይኸውም በአክሱም መጽሐፈ ታሪክ ይገኛል። እሱስ ማንን አቅርቦ ነበር ቢሉ ቅዳሴ ሐዋርያት። ይህስ የልጇ ቅዳሴ ሳለ ቅዳሴ ሐዋርያት ተበድሮ ጋሬዳ ይሆናል ብሎ ምንም ባይፈጽመው እምድንግል ተወልዶ ከመ ፈቃደከ ይፈጽም የሚል ነውና ቅዳሴ እግዚእን አቅርቦ ነበር። ስርዓቱን አድርሶ ከፍሬ ቅዳሴ ሲደርስ ካህናቱ ላስተሐይጾ ግዕዛን ከሊቃውንቱ ቅዳሴ ማንን እናውጣለት እያሉ ብራና ሲያገላብጡ ዘሐሰሰ ይረክብ እንዲል የለመኗትን የማትነሳ የነገሯትን የማትረሳ እመቤት ገልጻለት ጎሥዐ ልብየ ቃለ ሠናየ ጎሥዐ ልብየ ቃለ ሠናየ ብሎ ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ እስከሚለው ድረስ ሰተት አድርጎ ቀድሶ አቁርቧቸዋል። የሚወዱት የሚያከብሩት በጎ በጎዎቹ አባታችን ድንቅ ምስጢር ተገልጾለታል አሉ። የሚጠሉት የሚንቁት ክፉ ክፉዎቹ ይህ ደንቆሮ ጨዋ የተማረውን ቀለም አከናውኖ መናገር አይሆንለት አዲስ ድርሰት ደረስኩ እያለ የሆነውን ያልሆነውን ይቀባጥራል አሉ። በብልሁስ በደንቆሮውስ አድሮ የሚናገር አንድ እግዚአብሔር አይደለም? እንቀበለው እንጂ አሏቸው። ምንስ ንባቡ ከምስጢሩ የተስማማ ቢሆን ማንም እየተነሳ የተናገረውን ድርሰት ልንቀበል ነው? አይሆንም፣ አንቀበልም አሉ። ባይሆን እንደ ሀገራችን ስርዓት እንቀበለው አሉ። በሀገራቸው ምን ስርዓት ነበር ቢሉ አዲስ ድርሰት የተደረሰ እንደሆነ ጽፈው አፈው ደጉሰው ከውሃ ይጥሉታል። ከውሃ በደህና የወጣ እንደሆነ ከእሳት ይጥሉታል። ከእሳት በደህና የወጣ እንደሆነ ከድውይ ይጥሉታል። ድውይ የፈወሰ እንደሆነ ከሙት ይጥሉታል። ሙት ከድውይ ይጥሉታል። ድውይ የፈወሰ እንደሆነ ከሙት ይጥሉታል። ከሙት ሙት ያስነሳ እንደሆነ ጽፈው አፈው ቤት ሰርተው ማኅደር ሰፍተው አክብረው ያኖሩታል። የእመቤታችን ቅዳሴ ይህንን ሁሉ ቢያደርጉባት አድርጋለች። ቅዳሴ 13 ነበር፣ 14ኛ ሁና ተቆጥራለች። ከአረብ ወደ ግዕዝ ምን ጊዜ ተመልሳለች ቢሉ በቅዱስ ያሬድ ጊዜ ማየኪራ መደባይ ከምትባል ቦታ ድጓውን አዘርግቶ ሲያስተምር እመቤታችን አባ ሕርያቆስን ከብንሳ አባ ቅዱስ ኤፍሬምን ከሶሪያ በደመና ጠቅሳ አምጥታ አንተ ቅዳሴን አንተ ውዳሴን እየነገራችሁት በዜማ ያመስግነኝ ብላቸው ወኀዘ ይትቀነይ በሠለስቱ ዜማት ይላል። በዕዝል በግዕዝ በአራራይ ደርሶላታል። ከዚያ አያይዞ 13ቱን ቅዳሴያት በዜማ አድርሷቸዋል። የቅዳሴ ዜማ በጎሳ ተጀምሯል። ይኸውም ይታወቅ ዘንድ ስራይ በጎሳ ይበዛልና። ተከዜንስ ምን ጊዜ ተሻግራለች ቢሉ በአባ ሳሙኤል ጊዜ። ዘእምትውልደ ጌዴዎን ይላል። ደገኛው ጌዴዎን አይደለም፣ ገበዛ አክሱም ነው። የእመቤታችን ቅዳሴ እየደገመ ሲሄድ ከምድር ክንድ ከስንዝር ለቆ ይሄድ ነበር። ከዕለታት አንድ ቀን የእመቤታችን ቅዳሴ ደግሞ ውሃውን ባርኮ ጻዕዳ ኅብስት አድርጎ ለደቀ መዛሙርቱ መግቧቸዋል። ሶበ በቅዳ ጽጌ ሃይማኖት ሳሙኤል ረሰዮ ኅብስተ ጽጌ ሃይማኖት ሳሙኤል እንዘ ይጼሊ በቅዳሴሃ ማርያምኒ ነሢአ በእዴሃ ወሀበቶ ክልኤተ አምኃ እንዲል። ዳግመኛ ዕንቁ ትእምርተ ፍቅርከ ዕጣን ትእምርተ ክህነትከ ብላ ዕንቁ ነጭ ዕጣን ሰጥተዋለች። ጽጌ ሃይማኖት ሳሙኤል እንዘ ይጼሊ በቅዳሴሃ ማርያምኒ ነሢአ በእዴሃ ወሀበቶ ክልኤተ አምኃ እንዳለ ደራሲ። አኮቴተ ቁርባን አኮቴት ወሀበቶ ክልኤተ አምኃ እንዳለ ደራሲ። ተስፋውንም ከዚህ አያይዛ ነግረዋለች። ውዳሴን ከቅዳሴ ቅዳሴን ከውዳሴ አስተባብሮ አስተካክሎ የሚደግመውን አንተ ከገባህበት ባሕረ እሳትን አላሳየውም፣ አንተ ከገባህበት ውሳጤ መንጦላዕት አገባዋለሁ ብለዋለች። አንድ ባሕታዊም እመቤቴ ከምስጋናሽ ሁሉ ማንን ትወጃለሽ ብሎ ቢጠይቃት ልጄ ዳዊትን አቡነ ዘበሰማያትን ቢደግሙለት እንዲወድ እኔም ውዳሴን ከቅዳሴ ቅዳሴን ከውዳሴ አስተባብሮ አስተካክሎ የሚደግመውን እወደዋለሁ ብለዋለች። ይኸውም ይታወቅ ዘንድ በዋልድባ ያጠና በቃሉ ያላጠና በመጽሐፍ ሳይደግም የሚውል የለም። በወንጌለ ዮሐንስም ዳር ያላጻፈ አይገኝም። አኮቴተ ቁርባን አኮቴት የሚያከብሩት የሚለውጡት፣ ቁርባን የሚቀበሉት የሚያቀብሉት፣ አንድም ቁርባን የሚያቀብሉት የሚለውጡት፣ አኮቴት የሚያከብሩት የሚለውጡት፣ የሚያከብሩት የሚለውጡት። ቁርባን አለው ቄሱ ህብስቱን በጻሕል ወይኑን በጽዋ አድርጎ ወደ መንበሩ የሚያቀርበው ስለሆነ ቀረበ ያለውን ይዘው፣ አንድም ምዕመናን ከበው የሚቀበሉት ስለሆነ ቆረበ ያለውን ይዞ። የብህንሳው ኤጲስቆጶስ ጸሎቱ ይጠብቀን በረከቱ ይደርብን አይለየንና በመንፈስ ቅዱስ ተገልጾለት የደረሰላት እመቤታችን በስጋ ወደሙ መለወጥ ላይ የምትመሰገንበት ምስጋና ይህ ነው። ጸሎቱ ወበረከቱ ቢል አመስጋኝ እሱ ነውና፣ ጸሎቱ ጸሎታ ወበረከታ ቢል ተመስጋኝ እሷ ናትና። አኮቴት ምስጋና ቁርባን ስጋ ወደሙ የብህንሳው ኤጲስቆጶስ አባ ሕርያቆስ ጸሎቱ ይጠብቀን፣ በረከቱ ይደርብን አይለየንና በመንፈስ ቅዱስ ተገልጾለት የደረሰላት እመቤታችን በስጋው ወደሙ መለወጥ ላይ የምትመሰገንበት ምስጋና ይህ ነው። ይህ አርዕስት ነው። ነገሩን ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ ብሎ ያመጣዋል።
ይካ።
ይበል ካህን።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ።
መጽሐፍ ከመጽሐፍ አያይዞ መናገር ልማድ ነው። አባቶ ዳዊት ለንጉሠ ሰማይ ለክርስቶስ ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ እንዳለ እሱም ለንግሥተ ሰማይ ወምድር ለእመቤታችን ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ አለ። አንድም ለአባቶ ለዳዊት የገለጸ መንፈስ ቅዱስ ምስጢር ከምስጢር አያይዞለት ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ አለ። ልቡናዬ በጎ ነገርን አውጥቶ ተናገረ። ወትጐሥዖሙ ባዕድ ለነጋድያን እንዲል። አንድም ልሁክት ልቡናዬ በመንፈስ ቅዱስ እሳትነት ፈላና በጎ በጎ አገሳ። ያጐሥዐኒ እንዲል በሀገራቸው ልማድ በሀገራቸው የበሉት የጠጡት ያልተስማማቸው እንደሆነ ስምቡል የሚባል ሽቱ አለ። ያንን ከሌላው ጋር ጨምረው ይውጡታል። የበሉትን የጠጡትን ከሰውነታቸው ያስማማላቸዋል፣ ሰውነታቸውን ያጠራላቸዋል። አንድም ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ውዳሴሃ ለድንግል፣ ወአነ አየድዕ ዕበያቲሃ ለድንግል ብሎ የሚያመጣው ነውና ለዚያ ሶስት አርዕስት ሰጠ።
ወአነ አየድዕ ቅዳሴሃ ለማርያም።
እኔም የእመቤቴን ቅዳሴ እናገራለሁ አለ። ከላይ ተናጋሪው ነውና ያልተመቸ፣ አንድም የተመቸ። ዳዊት ጎሥዐ ልብየ ቃለ ሠናየ ብሎ ወአነ አየድዕ ግብርየ ለንጉሥ እንዳለ እሱም ወአነ አየድዕ ጎሥዐ ልብየ ብሎ ቃለ ሠናይ አለ። እኔም የድንግል ምስጋናዋን እናገራለሁ እንዲህ ብሎ ለመጀመሪያው ጎሳ አርዕስት ሰጠ።
አኮ በአብዝኆ አላ በአውኅዶ።
አኮ በአብዝኆ በማብዛት አይደለም፣ ነገር ከበዛ ዘንድ ምን ተናግሬ ነበር ያሰኛልና። ብዙ ቢያወጉ ይዘነጉ፣ ብዙ ቢተቹ ይሰለቹ እንዲሉ። አንድም ንባቡን በማብዛት ምስጢሩን በማሳነስ አይደለም፣ ምስጢሩን በማሳነስ ንባቡን በማብዛት ነው እንጂ።
አላ በአውኅዶ።
በማሳጠር በመጠቅለል ነው እንጂ። ምነው የእመቤታችን ምስጋና ሰማይ ምድር ብራና አብዕርት ቀለማት ዕፀው አይባን መድመድ ዕፀው መላእክት ደቂቀ አዳም ጸሐፍት ነው ቢጽፉት ያልቃልና እንዲህ አለ ቢሉ ማን እንደ ክብሯ ሲል ነው። አርጋድያና መሪናንስ እንኳን ዝ ውዳሴ ይውኅድ እምክብርክን እንዲል።
ወአነ አየድዕ ቅዳሴሃ ለድንግል። ውዳሴሃ ለድንግል።
እኔም የድንግል ውዳሴዋን እናገራለሁ። እንዲህ ብሎ ለሁለተኛው ጎሳ አርዕስት ሰጠ።
አኮ በአብዝኆ በቃለ ዝንጋዔ።
ዝንጋኤን በሚያስከትል ነገር በማብዛት አይደለም፣ ነገር ከበዛ ዘንድ ምን ተናግሬ ነበር ያሰኛልና። አንድም ነገር ከበዛ ዘንድ ምን ተናግሬ ነበር ያሰኛልና። ግብር እንበለ ምጣኔ ገዓር ውእቱ ወለገዓርኒ ይተልዎ ዝንጋዔ ወዝንጋዔኒ ያመጽእ ሀኬተ እንዲል።
አኮ በአጽሮ አላ በአጽሮ።
በማሳጠር በመጠቅለል ነው እንጂ።
ወአነ
እንዲህ ብሎ ለሁለተኛው ጎሳ አርዕስት ሰጠ።
ወአነ አየድዕ ዕበያቲሃ ለድንግል።
እኔም የድንግል ገናንነቷን እናገራለሁ። ምን ገናንነት አላት ቢሉ በኅቱም ድንግልና በጸንሳ በኅቱም ድንግልና መውለዷን ነው።
ዮም።
አንድም ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ብሎ የሚያመጣው ነውና እንደ አርዕስት አነሳው።
ወእቀውም ዮም በትሕትና ወፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም።
ዮምና ዛቲ ዕለት አንድ ወገን ነው። ቀድሶ ያቆረበባት ቀን ናት ይላሉ። ከታሪኩ ገብቶ ይናገራል። በዚህ ዕለት እንደ ጠሉ ልጥላቸው፣ እንደ ናቁ ልናቃቸው፣ እንዳሙ ልማቸው ሳልል በፍርሃት ሁኜ በዚህ በስጋ ወደሙ ፊት እቆማለሁ አለ። ቁርባን አለው ስጋ ወደሙን። እስኪ ንባቡን መልሱት።
ወእቀውም ዮም በትሕትና ወበፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም።
ምስጢር አለው ስጋ ወደሙን ከአምስቱ አዕማደ ምስጢር አንዱ ምስጢረ ቁርባን ስለሆነ አንድም ሲለወጥ አያዩትምና የበቁት ኩሉ ቢያዩት ከተለወጠ ወዲህ ነውና እንደ ሁለት አንዱ የበቃ አንዱ ያልበቃ ነው። ያልበቃው ስጋ ወደሙ እንደምን አድርጎ ይለወጣል እያለ ሲጠራጠር ይኖራል። የበቃውም አውቆበታል። ነገሩን ለመግለጽ ወንድሜ እኔስ የስጋ ወደሙን ረቆብኝ ይኖራል አለው። አረ ይህስ እኔን ይልቅ ረቆብኝ ይኖራል አለው። ና እንሂድ ብሎ ቅዳሴ ከሚቀደስበት ቤተክርስቲያን ይዞት ሄደ። ቄሱ አሐዱ አብ ሀበነ ሲልም ቢሉ ጌታ በአምሳለ በግ በአምሳለ ሕፃንም ቢሉ አንድ እግሩን ከጽዋው አንድ እግሩን ከጻሕሉ አድርጎ አየው። ወንድሜ እየው አለው። አንተ እየው እንጂ እኔማ ዘወትር ሳየው እኖር የለም አለው። አንድም በሚገባ ሆነው ቢቀበሉት በልሳነ ነፍስ ምስጢር የሚያስተረጉም ስለሆነ ምስጢር አለው። አንድም የላይኛውን የሰማያዊን ምስጢር የሚገልጽ ስለሆነ ምስጢር አለው። ወሶበ ይበውእ ውስተ ልበ ሰብእ አሚሃ ያነቅሆ ለተናግሮ እንዲል።
ወቅድመ ዝንቱ ማዕድ ወቁርባን።
በዚህ በስጋው ወደሙ ፊት እቆማለሁ። ማዕድ አለው ስጋ ወደሙን ማዕድን ከበው እንዲመገቡት ስጋ ወደሙንም ምእመናን ከበው ይቀበሉታልና ለማዕድ ሰው እንዲመረጥለት ለስጋ ወደሙም ከበቃ ያልበቃ ይመረጥለታልና ናቡከደነጾር እንኳ ለዚያች ኃላፊ መንግስቱ ሹመት የሚስማማውን ቁመት የሚችለውን ምረጡ አለ። ለአምላክ ስጋ ለአምላክ ደማ እንደምን አይመረጥ እያለ ያደንቃል።
በአማን ቁርባን ውእቱ ዘኢይክሉ ይጥዓሙ እምኔሁ ግሙናነ መንፈስ።
ሰውነታቸው በኃጢአት የተደዳደፈባቸው ሰዎች ሊቀበሉት የማይቻላቸው በእውነት የአምላክ ስጋ የአምላክ ደም ነው። ምን ይከለክላቸዋልና እንዲህ አለ ቢሉ እነሱ አልበቃንም አልነቃንም ብለው የሚተውት ስለሆነ፣ አንድም መምህረ ንስሐቸው አልበቃችሁም አልነቃችሁም ብሎ የሚከለክላቸው ስለሆነ፣ አንድም መቀበሉን ይቀበሉታል በምላት የሚከለክላቸው ስለሆነ፣ አንድም መቀበሉን ይቀበሉታል ነገር ግን ከኃጢአት ሳይነጹ ቢቀበሉት የማይረባቸው የማይጠቅማቸው ስለሆነ፣ ልኡካኑ የበቁ ህዝቡ ያልበቁ እንደሆነ የህዝቡን ለልኡካኑ ይጨምርላቸዋል። ልኡካኑ ያልበቁ ህዝቡ የበቁ እንደሆነ የልኡካኑን ለህዝቡ ይጨምርላቸዋል። ከሁለቱም አንድ የበቃ የተገኘ እንደሆነ የሁሉንም ጨምሮ ለሱ ይጨምርለታል። ከዚህ የበቃ የታጣ እንደሆነ መልአኩ በባህር ለጠለቁ ባሸዋ ለወደቁ ወስዶ ያቀብላቸዋል እንጂ እነሱ አያገኙትምና እንዲህ አለ። እነዚያም አያውቁ እነዚህም አያውቁ፣ እነዚያ እንዳይታበዩ እነዚህ ተስፋ እንዳይቆርጡ።
አኮ ከመ መስዋዕቶሙ ለአበው ቀደምት ዘበደመ በግዕ ሐርጌ ወላህም።
የቀደሙ አባቶች እንደሚያቀርቡት መስዋዕት በደመ በግ በደመ ላህም የሚቀርብ አይደለም። አንድም እንደቀደሙ አባቶች መስዋዕት ደመ በግ ደመ ላህም አይደለም። ሐርጌን ለላህም ቢቀጽሉ የተመቸ ለበግ ቢቀጽሉ ሙክት ማለት ነው።
አላ እሳት ውእቱ።
መለኮት የተዋሃደው እሳት ነው እንጂ።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
ፈቃዱን ለሚያደርጉ የሚያድን እሳት ነው። እሳት በመጠኑ የሞቁት እንደሆነ ውርጭ ያርቃል፣ ደም ያደርቃል፣ የበሉትን የጠጡትን ከሰውነት ያስማማል። ስጋ ወደሙም ከኃጢአት ነጽተው ቢቀበሉት ሕይወተ ስጋ ሕይወተ ነፍስ ይሆናልና።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ እሳት በላዒ ለአማጽያን ለእለ ይክህዱ ስሞ።
አምላክነቱን ለሚክዱ ሰዎች የሚያቃጥል እሳት ነው። አንድም ስመ ቁርባንነቱን ስመ አምላክነቱንስ ይሁን ስመ ቁርባንነቱን ከካዱማ ምን ይረባናል ይጠቅማናል ብለው ይቀበሉታል ቢሉ በግብር መካድ አለና ምን ያደርገኛል ብሎ በኃጢአት ሆኖ መቀበል በግብር መካድ ነውና።
በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል።
ወደኋላ ይመልሱት።
እሳት መዓላ እሳት ውእቱ። እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ። እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ። በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል።
ተፈጥሯቸው ከእሳት ከነፋስ የሚሆኑ ኪሩቤል ሱራፌል መንካት የማይቻላቸው በእውነት የአምላክ ስጋ የአምላክ ደም ነው። የመላእክት ተፈጥሮ ከእሳት ከነፋስ ነው። ከዕለተ ሠሉስ አስቀድሞስ ግብር እምግብር የተፈጠረ የለም ብሎ የመላእክት ተፈጥሮ እምኀበ አልቦ ነው። አንድም እሳት ነፋስ ረቂቃን ናቸው፣ መላእክት ረቂቃን ናቸውና። እሳት ነፋስ ፈጻሚያነ ፈቃድ ናቸው፣ መላእክትም ፈጻሚያነ ፈቃድ ናቸውና። እሳት ነፋስ ኃያላን ናቸው፣ መላእክትም ኃያላን ናቸውና። አንድም ባለሟል ሲል ነው፣ እገሌ ነደ እሳት ባለሟል እንዲሉ። ከዚህም ንጉሱ ዖዝያን ካህኑ አዛርያስ ይባላል። በቀኙ ይቀመጣል። ስለምን ንጉስ አይደለሁም በቀኜ ትቀመጣለህ ይለዋል። ወካህን ይነብር በየማነ ንጉሥ እንጂ ይልብሃል ይለዋል። ፍርዱን ይገስበታል። ስለምን ንጉስ አይደለሁም ፍርዴን ትገስብኛለህ ይለዋል። እምነ መንግስት የዐቢ ክህነት እንጂ ይልብሃል ይለዋል። ከሱ አብልጦ ደራርቦ ይለብሳል። ስለምን ንጉስ አይደለሁም ከኔ አብልጠህ ደራርበህ ትለብሳለህ ይለዋል። ካህናቲከ ይለብሱ ጽድቀ እንጂ ይልብሃል ይለዋል። እንዲህ እያለ ቤተ መንግስትን እያረካከሰ ቤተ ክህነትን እያነጋገሰ ጥቅስ እየጠቃቀሰ ምሳሌ ምላሽ ሲያሳጣው ይኖር ነበር። ከዕለታት አንድ ቀን ከሱ አብልጦ ደራርቦ ለብሶ ሊያጥን ሲገባ አየው። እኔስ በአባቴ መንግስት ብሆን በእናቴ ቤተ ክህነት አይደለውም ብሎ ቀሚሱን አንሰርቶ ማዕጠንተ ወርቁን ይዞ ሊያጥን ገባ። ሲያጥን ጢሰ ክታሬው ቢነካው ከግንባሩ ላይ ለምጽ ወጣበት፣ በሻሽ ሸፈነው። ከሻሹ ላይ ወጣበት፣ ከግንቡ ላይ ወጣበት። ዳዊት የሰራቸው 288 መዘምራን ነበሩ። ኦሪት ለምጽ ርኩስ ኢይንበር በከተማ ብትል ዛሬስ ቤተ መቅደሳችን ሊያሳድፍብን ይህ መምለኬ ጣዖት ገብቶ ያጥን ጀመር ብለው ወአውፅእዎ ዘበኀይስሮት ወአብእዎ ውስተ ቤተ ሀብሶት ይላል። አስረው ከግዞት ቤት አገቡት። ወኢየአቱ ወልዶ የዐቅም ቤተ ይላል። ልጁ እንደ ምስለኔ ሆኖ 3 ዓመት ሲጠብቅበት 15 ዓመት ሲጠብቅለት ኑሯል። በዘመኑ የነበረ ነቢይ ኢሳይያስ ነበር። ፈርቶት ሳይመክረው ሳያስተምረው ቀረ። በዚህ ምክንያት ጸጋ ትንቢት ተነስቶት 28 ዘመን ኑሯል። በስንክሳር 3 ዓመት ይላል። በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ ይላል። ዖዝያን በሞተ በዓመቱ በዕለቱም ቢሉ እግዚአብሔር ለኢሳይያስ ተገልጾ ታየው። ያም የምትፈራው የማታፍረው ንጉሥ ሞተ። እኔ የማታፍረኝ የማትፈረኝ በባሕርዬ ሞት በመንግስቴ ሽረት የሌለብኝ እኔ አለሁ ሲል ተገልጾ ታየው። በዚያ ወራት እስራኤል ኃጢአት ሰሩ። መነ እፌኑ እምሕዝብ ወደ እስራኤል በመምህርነት ማንን በላኩ አለው። ከከንፈሬ ላይ ለምጽ ወጥቶብኛል፣ እስራኤል ይጸየፉኛል እንጂ እኔ አለሁ አለው። እኔ አለሁ አለው። መልአኩ ከምስዋዕ ሰማይ በጉጠት ፍሕመ እሳት አምጥቶ አእተትኩ ለከ ኃጢአተከ ብሎ ከንፈሩን ቢያስነካው ከለምጹ ተፈውሷል። ኃጢአተከ ቢል በኃጢአትህ የመጣብህን ለምጽህን አነጻው ሲለው ነው። ኃጢኦተከ ቢል ትንቢትህን መለስኩልህ ሲል ነው። ትንቢትህን መለስኩልህ ሲል ነው። መልአኩ የቀሳውስት፣ ጉጠት የስልጣነ እግዚአብሔር፣ ፍህም የስጋው የደሙ፣ ኢሳይያስ የምእመናን፣ ለምጽ የፍዳ የመርገም። አንድም መልአኩ የዲያቆን፣ ጉጠት የዕርፈ መስቀል፣ ፍህም የደሙ፣ ከናፍረ ኢሳይያስ የምእመናን ምሳሌ። አንድም ምሳሌ አይደለም፣ በቁሙ መልአክ ነው። በእጁ አለመንካቱ ስልጣነ ቀሳውስት ክህነት ለሰው እንጂ ለመላእክት አልተሰጠምና።
ዘይተገብረ ለመላእክት ተገብረ ለሰብእ እንዲል። አንድም ሕዝቡ የበቁ ልኡካኑ ያልበቁ እንደሆነ የካህኑ እጅ ጉጠት አድርጎ ያቀብላቸዋል። ከዚህ የበቃ የታጣ እንደሆነ መልአኩ በባሕር ለጠለቁ ባሸዋ ለወደቁ ወስዶ ሲያቀብል በጉጠት እንጂ በእጁ አይነካምና ዘይክሉ ለኪፎቶ እሳታውያን አለ። ለባሕታውያን ቅሉ ምግብ ሆኗቸው የሚኖር ይህ ነውና እንደ መቃርዮስ ኤጲስቆጶስ ዘኢየሩሳሌም ግብፃዊው ዮናናዊን ካላንድ ቀን በቀር ስጋውን ደሙን አላቀበልኩትም አለ። በመላኩ እጅ እየተቀበለ ነው ይላሉ። ወደፊት።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ይቆየን።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ጾማችን ሱባኤያችን በሰላም ያስፈጽመን። ከእናታችን ከድንግል ማርያም ረድኤት በረከት ያሳትፈን። አቡነ ዘበሰማያት
ይትቀደስ። ዘበሰማያት ይትቀደስ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ
ትምጻእ መንግሥትከ ወይኩን ፈቃድከ ሲሳየነ ሲሳየነ ዘለለ
መንግስት ኃይል ወስብሐት ለዓለመ
ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል
እግዚአብሔር ጸባኦት ሰላም
እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ቡሩክ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኃይለ እግዚአብሔር ዐቢይ እማእሰረ ኃጢአት እግዚአብሔር።